እኔና አንቺ ለእኔ ይሆነኛል ብለሽ ታስቢያለሽ?
አሳቢ።
እንዴ ቡራ ምን ነካክ? ምን እየሆንክ ነው እንዴ? ወዴት እየሄድክ ነው? Of course ትሆናታለህ። እንዴት አትሆናትም? በደንብ ነው የምትሆናት። ስለምትሆናትማ ነው አይን አይንክን የምታየው። አንተ እንኳን እንደሷ እንደዚህ አታያትም። እሷ እኮ ከአንተ ላይ አይኗ ለደቂቃ እንደማያርፍ ታውቃለህ። Screen ኑን አይተከው ታውቃለህ። ቪዲዮክን አይተክ ታውቃለህ። ቡርኬ አታውቅም። በጣም ነው የምታፈቅረህ። ሀይሚ በጣም ትወዳሃለች። ምንም አይነት ጥያቄዎች ብትጠይቃት አንተን አሳልፋ የምትሰጥበት ምንም አይነት ጥያቄ የላትም። አንተ ግን በዚህ አጋጣሚ መቼ ነው የኔ ውድ የኔ ፍቅር ብለክ ይህን ጥያቄ የምታቀርብላት? የእውነት ብዙዎቻችሁ መታችሁ በ comment አሁን ሀኒ ቸኩለሻል፣ ምነካሽ፣ ልጆች ናቸው ምናምን ልትሉኝ ትችላላችሁ። Whatever በሉኝ። ግን አንድ ነገር እንዲላት ፈልጋለሁኝ። እንደ ማንኛውም ሴት ፍቅሩን ሊገልጽላት ይገባል። በቃ ይሄ የኔ አመለካከት ነው። እኔ መብቴ ነው አይደል? ማለትም መብቴ ነው ሀሳቤ መስጠት። ደግሞ ብዙ እህቶቼ ደግሞ ሀይሚን ቡርኬ ሁል ጊዜ ፍቅሩን እንዲገልጽላት፣ መቼ ይሆን ፍቅሩን የሚገልጽላት የሚለውን ነገር እንድሰሙ የምትፈልጉ ብዙ እህቶች ያላችሁ ልክ እንደኔ ማለት ነው። ስለዚህ መቼ ነው አንተ እንደውም ዛሬ እኮ በዚህ ጥያቄ መሀል እኮ መጠየቅ የነበረብክ ነገር ቢኖር ማለት ነው ለአንተ አንተ እሷ ለአንተ ያላትን ፍቅር ጠይቀሃታል። በጣም እንደምትወድክ፣ በጣም ጥሩ ነገር እንዳላት ከአይኗም ያስታውቃል፣ ከንግግሮቿም አይተሃል። አሳቢ ትመስለኛለህ፣ ጥሩ ሰው ነክ፣ በጣም መልካም ሰው ነክ ብላሃለች። እሷ ሴት ናት መቼም አፏን አውጥታ አንተን አፈቅርሃለሁ፣ እወድሃለሁ፣ የኔ ውድ የኔ ጣፋጭ አትልህም። ብዙዎቻችሁ አሁን መታችሁ ፍቅር በልብ ነው ትላላችሁ። ኧረ ባካችሁ ፍቅር በልብ ነው፣ ነገር ግን ይፋዊ ማድረግ አለባቸው እንዴ። ታዲያ እኛ ለመቼ ነው እናንተ እህቶቼ፣ የመዳም ቅመሞችዬ፣ ውዶቼ ምናምን ይሉናላ፣ ሁሉ ነገር ያማክሩናላ። ይህንንም መስማት አለብን፣ መስማት አለብን እንዴ፣ መስማት አለብን፣ ግዴታ ነው። አይኖ እንደሚወዳት፣ አይኖ እንደሚያፈቅራት ግን መቼ ነው ይፋ አድርጎ እሷን የሚያስደስታት? ካያችሁ ዛሬ ሁለቱ በቃ ፍቅር እንትን እንደሌላቸው አይነት ነው የሚያሳዩት፣ ግን ፍቅር አላቸው። ብዙ ሰዎችም ሀኒ ቪዲዮ ስሪበት ብለው በውስጥ ጠይቀውኝ ነው። ብዙዎቹ ሀኒ ቡርኬና ሀይሚ ፍቅረኛው አይደለችም ምናምን ብለው ብዙ ልጆች ጥያቄ አቅርበውልኛል በውስጥ መስመር group ላይ ምናምን፣ እስኪ ይሄንን ስሪበት አሉኝ። እኔ ደግሞ ፍቅረኛው ናት ብዬ ነው ማምነው። ገባችሁ? ፍቅረኛው ናት እሷ፣ የእሱ ፍቅር አላት። የእሱን ግን አላቅም። እውነት ነው የምነግራችሁ። የእሱን የምታውቁ ካላችሁ ንገሩኝ። አይ ቡርኬ በጣም ነው የሚያፈቅራት የምትሉ ካላችሁ ንገሩኝ። እኔ ግን የማቀው ነው የምነግራችሁ። እኔ ግን የማቀው ሀይሚ ቡርኬን በጣም እንደምትወደው፣ በጣም እንደምታፈቅረው፣ ለሱ ለየት ያለ አመለካከት እንዳላት፣ በጣም እንደምትወደው፣ በቃ እሱን ከማንም ከምንም ጋር ማወዳደር እንደማትችል ነው ማቀው። የሀይሚን ነው የምነግራችሁ። ሴት አይደለች? ሴት ስለሆንኩኝ እንደ ሴት የምረዳው ይሄ ነው። እስኪ እናንተ ደግሞ አይ ቡርኬ በእንደዚህ መልኩ ያፈቅራታል ብላችሁ የምታምኑ ሰዎች ካላችሁ ንገሩኝ። እኔም ልክ ናችሁ ብዬ እንትን ልበል፣ በቃ ልቀበላችሁ። እስኪ አሳምኑኝ። እስኪ ቡርኬን እንዴት ነው የሚያፈቅራት? እኔ ፍቅር ሲገልጽላ እሷ ግን በጣም ለሱ ለየት ያለ even እንኳን ስታየው እንኳን የእውነቴን ነው የምላችሁ እግዚአብሔርን ሀይሚ ቡርኬን ስታይ ራሱ አይኗን በሙሉ አይኗ እንኳን አታየውም። በጣም ነው የምሳሳለት፣ በጣም ነው የምሳሳለት። Seriously ነው የምነግራችሁና በእውነት አላቅም። እናንተ የተመቻችሁን በሉ። ሌላው ደግሞ ቡርኬ ስለ መዳም ቅመሞች በጣም ብዙ ነገር ተናግሯል። አዎ፣ የመዳም ቅመሞች በጣም የዋሆች፣ ደጎች፣ ሩህሩሆች፣ ያላቸውን አካፋዮች፣ ያላቸውን ብቻ ሳይሆን የሌላቸውንም የሌላቸውን የሚለግሱ በምድር ላይ ቢኖሩ የመዳም ቅመሞች ናቸው። እውነት ለመናገር የእውነት ነው የምላችሁ የመዳም ቅመሞች ደሞዛቸው ሳይደርስ የምሬ ነው የተቸገረ ሲያዩ ለተለያየ ሰው ለሚወዱት ለአድናቂዎቻቸው በጣም ብዙ ነገር ያደርጋሉ። ያን ደግሞ የሚያደርጉት አብዛኛውን የመዳም ቅመሞች ናቸው። ለአድናቂዎቻቸው፣ ለሚወዷቸው፣ ለታመመ፣ ለተቸገረ፣ ብዙ በቃ የሆነ ብዙ ችግር ለገጠመው ሰው ምናምን ቀድመው ፈጥነው ከ180 ምናምን percent ኡ የመዳም ቅመሞች ናቸው። ሳይኖራቸው ደሞዜ እስኪደርስ ብለው እንኳን ቃል የሚገቡ በጣም ብዙ እህቶቻችን አሉና እህቶቻችን የእውነት ክብር ይገባናል። ጠቅላላ ሲደረግ ክብር ይገባናል። ክብር ለሚገባው ክብር ስጡ አይደለም የሚባለው? ክብር ይገባናል። እውነት ለመናገር እንዳውም ለእኛ የሚመለከተው አካል በእኛ አረብ ሀገር ሴቶች የምሬን ነው የምላችሁ አገር ሁላ ነው የምትስተዳደረው እና የሚመለከተው አካል እንዳውም ለእኛ የሚሆን ነገር፣ ለእኛ ማስታወሻ የሚሆን ነገር ሊያስቀምጥልን ይገባል ብዬ ነው ማምነው እኔ ማለት ነው። ምክንያቱም በአረብ ሀገር ሴት ሁሉም ነው የሚተዳደረው። ወላ YouTuber ብትሉ፣ TikToker ኡ ብትሉ፣ ለዚህ ሁሉ ነገር ፈጥኖ ደራሹ YouTuber ነው። ኦንላይን ነጋዴዎች ብትሉ እያንዳንዱ ብትሉ የመዳም ቅመሞች ናቸው። ምክንያቱም ታውቃላችሁ አታ YouTuber ኦች እንኳን ኢትዮጵያ ውስጥ view ቢታይላቸው እንኳን፣ በኢትዮጵያ ውስጥ ሚሊየን ቢታይላቸው ምንም እንደማይቆጥር ታውቃላችሁ። የአብዛኛው YouTuber ኦች ደግሞ viewer ደግሞ አረብ ሀገር ነው። ስለዚህ ክብር ይገባቸዋል ከማንም በላይ። እና እናንተም YouTuber ኦች ደግሞ እነ ቡርኬ የመዳም ቅመሞች ሲመጡ YouTube እየከፈታችሁ የተለያየ ነገር አበረታቷቸው። እስኪ አንድ ሁለት ሶስት አራት የመዳም ቅመሞችን ተቀብላችሁ እናንተ ያው ታደርጋላችሁ አውቃለሁኝ። እውነት ለመናገር ግን ያው ዛሬ ሀሳቡን ስላነሳችሁት እኔም ሀሳቤን ልግለጽ ብዬ ነውና መልካም ሰዎች ናችሁ እናውቃለን። ቡርኬም ሀይሚም ከአረብ ሀገር የሚመጡ እህቶቻችንን በአረብ ሀገር ስም YouTube ከፍታችሁ ተመልሰው እንዳይሰደዱ ብታረጉ ደስ ይለኛል። እውነት በጣም ደስ ይለኛል። ምክንያቱም አብዛኛው የመዳም ቅመሞች አረብ ሀገር ላይ ረጅም ዓመት ይቆያሉ እንጂ ብዙዎቹ ቤተሰብ በመርዳት፣ ከዛ ልጆች ያላቸው ከሆኑ ልጆቻቸውን በማሳደግ፣ በቃ የሆነ የተለያየ ነገር በማድረግ ነው ጊዜያቸውን የሚያሳልፉት እና ያን ያክል ገንዘብ ላይይዙ ይችላሉ። ስለዚህ እናንተ ደግሞ የሚመጡ እህቶቻችንን በማበረታታት፣ አይዞሽ በማለት፣ የሆነ content በመስጠት ወደ YouTube ዓለም የተወሰኑ በሚመጡ ሰዓት አድናቂዎቻችሁ እየተቀበላችሁ እንደዛ ታደርጋላችሁ ብዬ አስባለሁ። ለወደፊቱም እቅድ ይኖራችኋል ብዬ አስባለሁ። ምክንያቱም እናንተ ብሩህ አይምሮ ያላችሁ ምርጥ ሰዎች ናችሁ። እናንተ ምርጦች፣ እናንተ ምርጦች እና ይህን እንደምታደርጉ ተስፋ አደርጋለሁ። Anyways guys፣ ብዙ አወራሁኝ እንዴ። የመዳም ቅመሞች ነገር ሲወራ በጣም ውስጤ እንትን ስለሚል ነው ታውቃላችሁ። ማለት በቃ እምባዬ ነው የሚመጣው። ምክንያቱም ለሁሉም ደራሾች፣ ለሁሉም አለሁ ባዮች፣ ለሁሉም እንጀራ መጋቢዎች ናቸው እና ውስጤ እነሱን ስም ሲነሳ I feel something no። ለዛ ነው። እሺ ውዶቼ፣ እወዳችኋለሁ ማሮቼ። እናንተም ደግሞ ተበረታቱ፣ የመዳም ቅመሞችም ተበረታቱ። እርስ በርስ YouTube ኣችሁን ክፈቱ፣ subscribe ተደራረጉ፣ ምናምን ነገር አሳድጉ ቻናላችሁን። እሺ ውዶቼ። ከዛ ያው በመቀጠል ደግሞ ፈጣሪ ያውቃል፣ እድሜና ጤና ይስጠን። ዋናው ጤና ነው እና ማለት ነው። ሁላችሁንም እወዳችኋለሁ። ሀይሚዬም ዛሬ ቡናሽ በጣም አሪፍ እንደሆነ ቡርኬ በምልክት አሳይቶናል በመጨረሻው ቪዲዮ። ሀይሚዬም እንወድሻለን፣ ቡራም እንወዳችኋለን። ሁላችሁንም ሰላም ሆኑልን ማሮቼ፣ ምርጦቼ፣ የመዳም ቅመሞቼ። Bye bye።